እኔ ጥያቄ መጠየቅ የፈለግኩት ላይ ኢየሱስ ክርስቶስና እግዚአብሔር አንድ ናቸው ማለት ነው ወይስ ሁለት ናቸው? እግዚአብሔር ልጁን ወደ ምድር ላከ ይላል አይደል? እግዚአብሔር ወደ ምድር ልጁን ከላከ አሁን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው የሚገባኝ። ጥቅሱን በትክክል ባላውቀው ግን ኢየሱስ ክርስቶስም ደግሞ እኔ ወደ ምድር የመጣሁ የአባቴን ትእዛዝ ልፈጽም ነው ካለ እነኛ ሁለት አይደሉም? ኢየሱስ ክርስቶስ አንድ፣ አብ እግዚአብሔር ደግሞ ሌላ። ይህንን እንዲገባኝ ፈልጌ ነው። አመሰግናለሁ።
ያ ሁለት ምንድን ነው ነው ጥያቄው። ሁለት ምን የሚለው ነው እንጂ አብና ወልድ የሚባል እንዳለ እየተናገርን ያለ ነው ቅድም ጀምሮ። ወልድ የምንለው አብ እንደተናገረው ሲናገረው ስለ ልጁ ሲናገር ወልድ የሚለው የሚታየው የሚዳሰሰውን የሚጨበጠውን አካል ልጄ ብሎታል። ወልድ የምንለው ያ ነው። አብ ደግሞ ማይታይ መንፈስ ነው። እግዚአብሔር ዮሐንስ ወንጌል ምዕራፍ 4 መጽሐፍ ቅዱስ ካለ ዮሐንስ ወንጌል ምዕራፍ 4 ቁጥር 24ን አንብብልን።
Okay። እዛ ጋር እንዲህ ይላል፣ አምላክ መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ሊያመልኩት ይገባል ይላል።
Okay። እዚህ አምላክ የምንለው ደግሞ ምንድን ነው? መንፈስ ነው።
Exactly። አምላክ መንፈስ ከሆነ ኢየሱስ ክርስቶስ አምላክ አይደለም ማለት ነው።
አሁን ኢየሱስ ክርስቶስ አሁን እንግዲህ መጽሐፉን ስናስቀምጠው አምላክ የምንለው መንፈስን ነው። ልጁ የምንለው ኢየሱስ ክርስቶስ የሚለውን አይደለም አሁን እየተናገርን ያለ ነው። ልጁ የምንለው ደግሞ ምኑን ነው? አካሉን ነው ብሎናል። ይህ የምወደው ልጄ ነው ብሎ ወደዛ ወደ እየተጠመቀ ወዳለው አካል እያመለከተ ይህ ልጄ ነው ብሎ፣ ስለዚህ ያ እየተጠመቀ ያለው አካል የሚዳሰስ ነው፣ የሚጨበጥ ነው። መጥምቁ ዮሐንስ እያጠመቀው ያለ አካል ያ አካል ልጅ ይባላል። አምላክ ደግሞ የምንለው ምንድን ነው? መንፈስን ነው አምላክ የምንለው።
በጣም በጣም ደስ የሚል መልስ ነው። የምፈልገው ነገር ምናልባት አማርኛዬ ትንሽ አጠር ሊልብኝ ይችላል፣ ግን እንደገና ላስረዳ። ይኸውልህ እኔ እግዚአብሔር አለ ላለሁኝ እግዚአብሔር ካለ አሁን እግዚአብሔር የፈጠረው ደግሞ አንድ ልጁ ከኛ ጋር የነበረ ከኛ ምንድነው ከኛ በፊት የነበሩ ሰዎች ጋር ከኛ ጋር በምድር ላይ የነበረ ስለ ክርስትና እምነትን ያስተማረን አንድ አካል ነበረ። እሱም በግፍ የሞተ ከ3 ቀን በኋላም ከሞት የተነሳው የእግዚአብሔር ልጅ እንለዋለን። መጽሐፍ ቅዱስ እንደገባኝ ከሆነ ብዙ የመጽሐፍ ቅዱስ ተማሪ አይደለሁኝም፣ ግን መጽሐፍ ቅዱስ አለኝ አነባለሁ። ታዲያ ኢየሱስ ክርስቶስ ወደ ምድር መጥቶ የእግዚአብሔር ልጅ ተብሎ ሲጠመቅ እግዚአብሔር ራሱ ይህ ልጄ ነው የምወደው ልጄ ነው ብሎ ከተናገረ ኢየሱስ ክርስቶስ አንድ መልእክተኛ የእግዚአብሔር ልጅ፣ በሌላም ቦታ ላይ ደግሞ መጽሐፍ ቅዱስ ላይ እንዳነበብኩ የበኩር ልጅ ይላል። የመጀመሪያ ፍጥረት እንደሆነም ደግሞ ይገባል። በእግዚአብሔር የተፈጠረ የመጀመሪያ ፍጥረት ያ ከሆነ እግዚአብሔር ሌላ ኢየሱስ ክርስቶስ ሌላ እንደሆነ ይገባኛል።
እሺ፣ አሁን ሁለት ነገሮች ተቀላቅለዋል። አንዱን እንጨርስ መጀመሪያ። አሁን የበኩር ያልከውን እሱን እናስቀምጠውና አንተ እንደምትለው ይሁን በኩር ማለት አሁን ለኢየሱስ ክርስቶስ መጽሐፍ ቅዱስ ሲጠቀመው የመጀመሪያ ማለት ነው አይደለም የሚለው እሱ ገና አብረን የምናየው ነገር። ብኩርና በመጽሐፍ ቅዱስ ውስጥ ወደ 7 አይነት የብኩርና አይነት የብኩርና ትርጉም ነው ያለው። ስለዚህ አሁን አንተ የጠቀስካት አንዷ የብኩርናን አንዷን ትርጉም ብቻ ነው ያስካት። ስለዚህ ገና 7 ስላለው እሱን ለብቻው እናየዋለን። ይሄ አሁን መጀመሪያ ላይ ያነሳው ክፍል ግን አካሉን የእግዚአብሔር ልጅ ብሎታል። ያ የሚታየው የሚዳሰሰው የሚጨበጠውን አካል የእግዚአብሔር ልጅ ብሎታል። አምላክ ደግሞ መንፈስ የሆነውን ደግሞ አምላክን ደግሞ ወይም እግዚአብሔርን መንፈስ ብሎታል። ይሄ እግዚአብሔር የምንለው መንፈስ ግን ስራውን የሚሰራው የት ሆኖ ነው? አሁን መጽሐፍ ቅዱስ ካለ ዮሐንስ ወንጌል ምዕራፍ 14 ቁጥር 10ን እስኪ አንብብልን።
Okay፣ አነባለሁ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 10።
እኔ ከአብ ጋር አንድነት እንዳለኝና አብ ከእኔ ጋር አንድነት እንዳለው አታምንም? የምነግራችሁን ነገር የምናገረው ከራሴ አምጥቼ አይደለም። ሆኖም ራሴውን ስራውን እየሰራ ያለው ከእኔ ጋር አንድነት ያለው አብ ነው ይላል።
ራሴ ምንድን?
እንደገና ላንብበው። እኔ ከአብ ጋር አንድነት እንዳለኝና አብ ከእኔ ጋር አንድነት እንዳለው አታምንምን? የምነግራችሁን ነገር የምናገረው ከራሴ አምጥቼ አይደለም፣ ሆኖም ስራውን እየሰራ ያለው ከእኔ ጋር አንድነት ያለው አብ ነው ይላል።
Okay፣ እሺ፣ አንድ ጥቅስ እንጨምር ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19።
ይህም አምላክ በክርስቶስ አማካኝነት ዓለምን ከራሱ ጋር ከማስታረቁም በላይ በደላቸውን አልቆጠረባቸውም ማለት ነው። ለእኛ ደግሞ የእርቁን መልእክት በአደራ ሰጥቶናል ይላል።
Okay። አሁን ትንሽ ግልጽ እንዲሆንልኝ ፈልጌ ነው እነኚህ ሁለቱ ጥቅስ ያስነበብኩ። አሁን አንተ እያነበብክልኝ ያለኸው ከይሖዋ ምስክሮች ካሳተሙት መጽሐፍ ነው።
ምንድን ነው ልዩነቱ?
የይሖዋ ምስክሮች ያሳተሙት መጽሐፍ ማለት እነሱ በግላቸው ማንም ሌላ ታዛቢ በሌለበት ለነሱ ትምህርት በሚያመቻቸው መንገድ translation ሳይሆን interpretation በሚባል መንገድ መጽሐፉን ያሳተሙበት መንገድ። Interpretation ማለት ምንድን ነው? ቃል በቃል የተጻፈውን በሌላ ቋንቋ የነበረውን ቃል ወደ ሌላ ቋንቋ ቃል በቃል በመተርጎም ሳይሆን ትርጉም በመስጠት የጻፉት መንገድ ነው። በዚህ መንገድ የሄድን ከሆነ ምንድነው እንግዲህ ትምህርቱ የሚሆነው? ኢየሱስ ክርስቶስን ወደዚህ ምድር ከመምጣቱ በፊት አንድ መልአክ ነው ብለው ነው የሚያምኑ። ከመጽሐፍ ቅዱስ ይልቅ እነዚህ ናቸው መመሪያዎቻቸው። ይሄ ዘላለም መኖር ይባላል። በዚህ በዘላለም መኖር ላይ መጽሐፋቸው ላይ የይሖዋ ምስክር ትምህርት ከጀመርክ ስንት ጊዜ ነው አንተ?
እኔ ከነሱ ጋር አልማርም፣ ግን ይሄንን መጽሐፍ ቅዱስ በኢንተርኔት ነው ያወረድኩት። ሌላም ደግሞ የኦርቶዶክስ፣ እኔ በ generally ኦርቶዶክስ ነኝ፣ ግን ሁለቱንም መጽሐፎች ሳስተያይ የሚሰጠኝ ሀሳብ ያው ኢየሱስ ክርስቶስ አንድ፣ እግዚአብሔር ደግሞ ሌላ እንደሆነ ነው የማምነው።
እዛ ጋር ከመሄዳችን በፊት እሱ ሌላ ነው። እሱ ጋር በኋላ እንመጣለን። አሁን መጽሐፉን የመረጥክበት ምክንያት አሁን በግልጽ እንድንነጋገር ብዬ ነው። አንተ የሚጠቅምህ ምንድነው መሰለህ? አሁን እኔ ትክክለኛውን ነገር ብንናገር፣ እኔ አሁን ስለማውቀው ነው። ትክክለኛውን ብንናገር ይጠቅማል፣ አንተም ትጠቀማለህ፣ እኔም አጭር ይሆንልኛል፣ እዚህ ያለውም ወገኖቻችን ሊማሩ ይችላሉ። በምንም ተአምር አሁን እንደዚህ እየነገርኩህ ከኔ ጋራ እየተላለፍን መነጋገር አንችል። እየተላለፍን መናገር ማንችል ምንድነው? አንተ የይሖዋ ምስክሮች ተማሪ ነህ፣ ኦርቶዶክሱን አውጣው። አለበለዚያ ደግሞ ይህንን መጽሐፍ አሁን ያልከውን መጽሐፍ አውጥተህ የምትናገርበት ምክንያት ምንም የለም። ምክንያቱም ያ መጽሐፍ የኦርቶዶክስ መጽሐፍ አይደለም። ስለዚህ
መጀመሪያ እንደነገርኩ መጽሐፍ ቅዱሱን ከኢንተርኔት ያወረድኩት ነው ይሄንን ያነበብኩት። ግን አሁን የኦርቶዶክስን መጽሐፍ አምጥቼ ባነብልህ የአማርኛ new generation አማርኛና የ old generation አማርኛ ልዩነት ይኑረው እንጂ አንድ ሀሳብ ነው የሚሰጠኝ።
አይ እስቲ አሁን የይሖዋ ምስክሮች አሳተሙት የምትለው መጽሐፍ እስኪ አንተ አሁን እንደያዝከው ይዘኸው ማለት ነው። እሺ እንደዚህ ላድርግልህ። እሺ አሁን አንተ ኦርቶዶክስ ብለህ ያልከው መጽሐፍ አውጣውና ዮሐንስ ወንጌል ምዕራፍ 14ን ቁጥር 10ን አንብበው እስኪ።
Okay።
አሁን የምታነበው ግን ለእኔ website አይሰማኝም። መጽሐፍ እየገለጥክ እንደሆነ ነው የሚታወቀኝ።
አዎ አሁን ላነብልህ ነው፣ ገልጫለሁ። እንዲህ ይላል፣ እኔም በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልተናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል።
ስለዚህ አብ በማን ውስጥ ነው የሚኖረው?
በወልድ ውስጥ።
ስለዚህ አብ በወልድ ውስጥ ሆኖ ነው ስራውን የሚሰራው ማለት ነው። ስለዚህ ልጁ የምንለው የሚታየው የሚዳሰሰው አካል ነው። አብ ደግሞ ቅድም እንዳልነው መንፈስ ነው፣ አይታይም። ግን አብ በማን ውስጥ ነው የሚኖረው? በልጁ ውስጥ ነው። እዚህ ወልድ ስትባል የሚታየው አካሉ ነው። አብ ስትባል ደግሞ በወልድ ውስጥ የሚኖረው የማይታየው ደግሞ መንፈስ አብ ይባላል። ይሄ ነው አብና ወልድ ማለት። ልዩነታቸው በአብና በወልድ መካከል ልዩነት የለም ወይ? አለ። ምንድነው ልዩነቱ? አብ መንፈስ ነው፣ አይታይም። ነው ደግሞ ምንድነው የሚታየው የሚዳሰሰው የሚጨበጠው በመጥምቁ ዮሐንስ ሲጠመቅ የነበረው አካል እሱ ወልድ ይባላል። ልጄ ብሎ የሚለው ያንን አካል። አብ ደግሞ የማይታየው ልጄ ብሎ ያንን አካል ደግሞ የሚጠራው አብ ደግሞ ስራውን ሁሉ የሚሰራው በወልድ ሆኖ። እስኪ አሁን ቅድም ደግሞ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ አንብብልኝ ያልኩህን ቃል አሁን ከመጽሐፍህ ገልጠህ እስኪ አንብብል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19።
5:19። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ይላል።
አሁን እግዚአብሔር በማን ውስጥ ሆኖ? በክርስቶስ ሆኖ ዓለሙን ከማን ጋር ነበር የሚያስታርቀው?
ከራሱ ጋር ይላል።
አዎ። ስለዚህ የተከናወነው እርቁ የተከናወነው በሁለት አካላት መካከል አይደለም ማለት ነው፣ ከራሱ ጋር። አስታራቂም ታራቂም እዛው አንዱ አካል ነው እንጂ ያለው እግዚአብሔር ክርስቶስ የሚባል አንድ አካል እግዚአብሔር ከሚባል ከሌላኛው አካል ጋር ሳይሆን ያስታረቀን ከራሱ ጋር ነው ያስታረቀን። የት ሆኖ? በክርስቶስ ሆኖ። ክርስቶስ የምንለው አካል ነው። ያ የሚታየው የሚዳሰሰው የሚጨበጠው አካል ልጅ የተባለው ክርስቶስ ነው። ያ የማይታየው የማይዳሰሰው የማይጨበጠው ደግሞ እግዚአብሔር። እዚህ እግዚአብሔር በክርስቶስ ውስጥ ስለሆነ ያለው እርቁ የተከናወነው ከራሱ ጋራ ነው። ሁለት የተለያዩ አካላት በአካል ቢሆን ኖሮ የተለያዩት ከራሱ ጋራ እርቁ ከራሱ ጋራ ሊባል አይችልም። አንደኛው አካል ከሌላኛው አካል ጋራ አስታረቀን ነው የሚሆነው። ግን እግዚአብሔር መንፈስ የሆነው ልጁ የምንለው ደግሞ አካሉ ስለሆነ እግዚአብሔር ደግሞ ስራውን የሚሰራው በልጁ ውስጥ ሆኖ ስለሆነ እርቁ የተሰራው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀን። ስለዚህ በእግዚአብሔርና በልጁ መካከል ልዩነት አለ ወይ? አዎ። ምንድነው ልዩነቱ? ልጁ የሚታይ ነው፣ እግዚአብሔር ደግሞ የማይታይ ነው። በአካልስ ልዩነት አለ ወይ? የለም። ለምን? እግዚአብሔር በልጁ ውስጥ ሆኖ ነው ስራውን የሚሰራው። አሁን የአንተ መንፈስና አንተ የተለያያችሁ ናችሁ። መንፈስ የማይታይ ነው፣ አንተ ደግሞ አካልህ ደግሞ የሚታይ ነው። ነገር ግን መንፈስህና አንተ ግን በአካል የተለያያችሁ አይደላችሁ። መንፈስና አንተ በአካል ስትለያዩ አንተ ሰው ሆነህ መቆም አትችልም። ስለዚህ ይሄ እንግዲህ እግዚአብሔር ሰውን በመልኩ ስለፈጠረ ቀረቤታ ያለው ስለ አብና ለወልድ ለመግለጽ ቀረቤታ ያለው ምሳሌ ሰው ራሱ ነው። ስለዚህ አንድ ሰው የሚታይና የማይታይ ገጽታ አለው። ልክ እንደዚሁ አምላካችንም የሚታይ የማይታይ ገጽታ አለው ማለት ነው። ስለዚህ ኢየሱስ ክርስቶስን አምላክ ነው ብሎ መጽሐፍ ቅዱስ በሚናገርበት ጊዜ የሚታየውን አካሉን እያመለከተ አይደለም፣ በውስጡ ያለውን መንፈስ እያመለከተ ነው። በዚህ ምክንያት ነው መጽሐፍ ቅዱሳችን ላይ ለምሳሌ ቲቶ መጽሐፍ ላይ ሄደህ ብታነብ ቲቶ ምዕራፍ 2ን ብትከፍተው እጅ ላይ ያለው መጽሐፍ ቅዱስ ቲቶ ምዕራፍ 2 ቁጥር 11 እስቲ ክፈተው።
ሰዎቹን ሁሉ የሚያድን እግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኛነትና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችን ኢየሱስ ክርስቶስን ክብር መግለጥ እየጠበቀን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን ይላል። እርሱም ምንድነው የተባረከው ተስፋችንን ካለ በኋላ እርሱም ይልና
የታላቁን የአምላካችንን እና የመድኃኒታችንን ኢየሱስ ክርስቶስን ክብር መግለጥ
እየጠበቀን ይላል።
አዎ።
ታላቁ አምላካችንና መድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቀ ኢየሱስ ክርስቶስ ምንድነው አለ? ታላቁ አምላካችንና መድኃኒታችን ነው። ስለዚህ ኢየሱስ ክርስቶስ ታላቁ አምላካችንና መድኃኒታችን ነው የምንለው አብ የምንለው አምላክ በማን ውስጥ ስለሆነ ነው? በክርስቶስ ውስጥ ስለሆነ።
በጣም አመሰግናለሁኝ እና በጣም ደስ የሚል ፕሮግራም ነው። ለመከታተል ጥረት አደርጋለሁ ለሚቀጥለው። ግን አንድ ጥያቄ፣ ታዲያ እግዚአብሔር እንዴት ሊሞት ቻለ የሚለውን ልጠይቅ እፈልጋለሁ ለሚቀጥለው። አመሰግናለሁ።
እሺ፣ ምንም ችግር የለውም።
ቅድም እንዳልኩ እግዚአብሔር የሚሞት አይደለም። እግዚአብሔር ሞተም አንልም። እግዚአብሔር መንፈስ ነው። አንዳንድ ሰዎች ባለመረዳታቸው ምክንያት ኢየሱስ ክርስቶስን አምላክ ነው ሲል መጽሐፍ ቅዱስ አምላክ ከሆነ ታዲያ እግዚአብሔር ይሞታል ወይ ብለው ይጠይቃሉ። ግን ልብ አድርገህ ሰምተህ ከሆነ እግዚአብሔር የምንለውና ልጁ የምንለው ምኑን እንደሆነ ግልጽ አድርገናል። እግዚአብሔር የምንለው መንፈሱን ነው። ልጁ የምንለው ደግሞ የሚታየውን አካል ነው። የሞተው የሚታየው አካል ነው እንጂ መንፈስ አልሞተም። እዚህ ኢየሱስ ክርስቶስ ሲሞት የሚታየው፣ የሚዳሰሰው፣ የሚጨበጠው የአምላክ ወይም የእግዚአብሔር አካል የሚባለው ነው እንጂ የሞተው መንፈስ ወይም እግዚአብሔር የምንለው በዛ በአካል ውስጥ ስራውን ሲሰራ የነበረው መንፈስ አይደለም የሞተው፣ ስጋው ነው። ስለዚህ ነው መጽሐፍ ቅዱስ በስጋ ሞተ ነው። ምናልባት እችን ጥቅስ ብቻ ላስቸግርህና ወደሚቀጥለው እሄዳለሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ።
ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ይላል።
ስለዚህ በስጋ ሞተ በመንፈስ ግን ሕያው ሆነ። የሞተው በስጋ ነው እንጂ በመንፈስ ሕያው ነበር። እግዚአብሔር የምንለው ደግሞ ምን ነው ብለናል? መንፈስን ነው። እዚህ በመንፈስ ሕያው ነው። መንፈስ አልሞተም። እግዚአብሔር አልሞተም። መንፈስነቱ አልሞተም። የሞተው ምኑ ነው? ስጋው ነው። እዚህ እኛ እግዚአብሔር ስጋ እግዚአብሔር ሞተ የሚባል ትምህርት የለንም። ግን ባለመረዳት አንዳንዶቹ ባለመረዳት አንዳንዶቹ ደግሞ ክርስትናን ያንቋሸሹ እየመሰላቸው እንዴት እግዚአብሔር ሞተ ትላላችሁ? እንዴት የሚሞትስ አምላክ እንዴት አምላክ ይሆናል እያሉ አንድም ክርስትናን ለማንቋሸሽ አንድም ደግሞ ባለመረዳት ሰዎች እንደሱ ይላሉ እንጂ መጽሐፍ ቅዱስ እግዚአብሔር ሞተ ወይም መንፈስ ሞተ የሚል ትምህርት የለም። እዚህ ኢየሱስ ሲሞት ስጋው በስጋው ነው እንጂ የሞተው በመንፈሱ ሕያው ነው። መንፈሱ አልሞተም።
በጣም አመሰግናለሁኝ። እግዚአብሔር